ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ናችሁ? እንዴት አደራችሁ? እንዴት ተዋላችሁ? ሟይ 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 ብያለሁ። ከኪሌ ሸዋሚ ላይ ነን። ሰላም ነው። እንዴት ናችሁ? Good morning, good morning። የነጋላችሁ የመሸላችሁ ሁላችሁ ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እዚች ጋር የምታዩት ቡላ ነው። ንጹህ ቡላ፣ ንጹህ ቡላ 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 ነው። አሁን ቀንሼ አውጥቼለት ነው። እንደምታዩት ንጹህ ቡላ ነው። እዚች ጋር ቡላው ገብቶብኛል። ይሄ ደግሞ የምታዩት የመጨረሻ የመጨረሻ እርጥብ ቆጮ ይሄ ነው ያለኝ። ቆጮ ፈልጌ ይህንን ሰስቼ አስቀምጬ ነበር። አሁን ከዚህ ጋር ከቡላው ጋር ደባልቄ እሰራዋለሁ ብዬ ሳወጣ ሳስገባ ሳወጣ ሳስገባ ያው ደርሻለሁ ማለት ነው። እዚች ጋር የምታዩት ደግሞ ከዚህ በፊት ሰርቼዋለሁ። አሁን እንዲህ ሲነፍስበት ይጠቁራል። አምቾ ነው። አምቾ እንግዲህ ዘመድ ልኮልን፣ ዘመድ አይጥፋ የሰው መውደድ ይስጣችሁ እያልኩ ከሀገር ቤት አንድ ዘመዴ እዚህ ያለች ልጄ ጋር ያበልጄ አበልጅ ነን እሷ አስልካልኝ ነበር። Deep fridge ውስጥ አስቀምጬ ይህንን ቆጮ አድርጌ ልሰራው ብዬ ነበርና ከነዚህ ከሶስቱ ጋር ደባልቄ እሰራዋለሁ። አምቾ፣ ቡላ፣ ቆጮ፣ ቡላ፣ ቆጮ፣ አምቾ አንድ ላይ አድርጌ ቆጮ አወጣለሁ ማለት ነው። ምክንያቱም አሁን ጾም ሊፈታልን ቆጮ የለኝም። ይሄ የመጨረሻው ቆጮ ነው። እነዚህን ሶስት ግብአቶች ቆጮውን ይወጣል ወይስ አይወጣም አብረን እናያለን ማለት ነው። መጀመሪያ ይሄኛውን እንልጥና እንከታተፍና በውሃ ጥደን እንቀቅለዋለን ማለት ነው። አብራችሁን ሁኑ ማለት ነው። እሺ፣ ይሄንን ልጣጩን ያው ሲላጥ አያችሁታል፣ ውስጡ ነጭ ነው። ይሄንን Deep fridge ውስጥ ነው ያስቀመጥኩት። ስፈልግ ስፈልግ እንዲቀንሼ እጠቀማለሁ ብዬ አንዱን ያወጣሁት። እንደምታዩት ሲላጥ ያ ነጭ ነው ማለት ነው። እሺ፣ ይሄንን ገንፈል አድርገዋለሁ ማለት ነው። Deep fridge ውስጥ ስለነበረ ጠንካራ ነው። በረዶ አለቀቀም ማለት ነው። እንዲህ በቀጫጭኑ ከትፈዋለሁ ቶሎ እንዲበስልልኝ ማለት ነው። ወይ ብፈቀፍቀው እስኪ እንዲህ ልፈቅፍቀውና ይሻላል። እንዲህ ከምከታትፈው ልፈቅፍቀውና ላገንፍለው ይመስለኛል። እኔ ማፈላሰፍ አለ አምቾ ቆጮ ተሰርቶ ታውቃለህ? እንደዚህ ላደርገው፣ ከዛ ገንፈል አደርገዋለሁ። እንደዚህ ይሻለኛል ከመቆረጥ። ለጉልበቴ አስመጥቼ ነበርና ሁለቴ ሁለቴ የሰራሁለትና deep fridge አስቀመጥኩት እና ቆጮ ስለሌለ ያሰብኩት ቡላውንና ቆጮውን ልሰራ ነበርና ሳስበው ቡላ ይሄኛው መብላት አለብኝ፣ እንዴት ላድርገው ስል እስኪ ከቆጮ ጋር ደባልቂ ውስጥ አባቱ ይሆናል ብዬ እንደዚህ ይሻለኛል። ከዛ ይህንን ገንፈል አድርገዋለሁ። ገንፈል አደርገዋለሁ። በጣም ነው ንፋስ ሲነካው በጣም ነው የሚጠቁረው። በነገራችን ላይ ንፋስ ሲነካው ወደ የመጥቆር ባህሪ ያለው በጣም ይገርመኛል። እሺ፣ ውሃ እንዲጨምርበት ገንፈል አደርገዋለሁ። በነገራችሁ ላይ እኔ ምግብ መፈላሰፍ እወዳለሁ። በቃ ምግብ ነገር መፈላሰፍ እና በራሴ ዜባ መሄድ እወዳለሁ። እሺ፣ አሁን ይህንን ገንፈል ብቻ ነው ለአንድ 20 ደቂቃ ገንፈል አደርገዋለሁ። እሺ፣ እንደዚህ አይነት ሳህን አዘጋጅቻለሁ። ቆጮውንና ቡላውን እማሽበት ማለት ነው። እንትኑ እስከሚበስል ማለት ነው። አምቾ እስከሚበስል ድረስ እንደምታዩት ቆጮ ነው። ይሄ ነጭ ነጩ ቡላ ገብቶበት ነው ማለት ነው። የመጨረሻ ቆጮ አላሳዝን፣ ቆጮ የለኝም። ይህችን ሳወጣት ሳገባት ሳወጣት ሳገባት ከሆነ ጋር ደባልቄ እሰራዋለሁ ብዬ ያው አመቱን ጠብቆ አለቀ ማለት ነው። የዛሬ አመት ለመስቀል ነበር የሄድኩት። መስቀል እየደረሰ አዲስ አመት እየደረሰ ነው። እንግዲህ ኢትዮጵያ ሄደን እናመጣለን። እግዚአብሔር እዛ ሰው ይበለን። እሺ ከዛ እንትኑን እንጨምራለን፣ ቡላውን እንጨምራለን። ይህም አሁን ከ freezer ነው ያወጣሁት። ከሚገርማችሁ ነገር ከ freezer ነው ያወጣሁት። አሁን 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 ይህም ቡላውም የመጨረሻ ኬስ ነው። በቃ የለኝም። ቆጮ ጨርሻለሁ፣ ቡላ ጨርሻለሁ። ደሃ ሆኛለሁ። የኢትዮጵያ ትንሽዬ ውሃ አደርጋለሁ። ውሃ አረግና ኧረ ዛሬ ቆጮ የለኝም በእናትህ ወይ ጨው ትንሽ አደርጋለሁ። አንድ የሻይ ማንኪያ ግማሽ ጨው። አይ እቺም ትንሽ ናት እኮ ቆጮዋ። ወይኔ ወይኔ! ቡላና ቆጮ አንድ ላይ ይወጣል። አይቼ አላውቅም። ወይ የቡላ ቆጮ ነው ወይም የቆጮ ነው። እናየዋለን እስኪ ይወጣል አይወጣም። መድኃኒዓለም ያውቃል። እንዳይበላሽብኝ እንጂ በስሎ ከወጣ ጥሩ ነው። ሙያ ሙያሽ ሙያሽ ነገር የለሽ። ይሄን እንዲህ ካቦካነው በኋላ በእንፋሎት ነው የምጋግረው። በእንፋሎት ቀጥኗል፣ ግን ምንም ማድረግ አልችልም። ምንም ቆጮ የለኝም እንዳልጨምር። እናየዋለን። እሺ አምቾውን ውሃውን እንደፋለን። ውሃውን እንደፋለን። እንደምታዩት ጠቆረ። ትንሽ ናት። ቆጮ ብዙ ቢኖረኝ አምቾንም ብዙ አደረግ ነበር፣ ግን ስለሌለኝ በቃ። እሺ የአምቾ ውሃ እንዳይገባ በማንኪያ ውሃውን እንደዚህ ጭምቅ ጭምቅ እናደርገዋለን። እንዲህ ጭምቅ ጭምቅ እናደርገውና ብቻውን መብላት የሚከብዳችሁ ከሆነ እንደዚህ በጁስ ማሳየቻችኋለሁ፣ የአምቾ ጁስ። አሁን ደግሞ ከቆጮ ጋር ድብልቅ አድርጋችሁ መመገብ። እንግዲህ አምቾ አያችሁት እንዲህ ትንሽ ሆነች ማለት ነው። ከዚህ ከቆጮ ጋር ከቡላው ጋር አንድ ላይ አደባልቀዋለሁ። አንድ ላይ እንዲህ አደባልቀዋለሁ። ከዛ ይሄንን ሁለት ብቻ ነው የምጋግረው፣ ሁለት ነው የሚወጣው፣ ከዛ በላይ አይወጣም። እንግዲህ ያው በእንፋሎት ነው የምጋግረው ብያችኋለሁ። እንደዚህ አይነት ላስቲክ አነስ ያለኝ አለ፣ ግን በትልቁ ልጋግረውና ባለ 1 ሌትሩ ይሆናል፣ በ2 ሌትሩ ይሆናል። የኔ አሁን ይሄ 3 ሌትር ነው፣ ግን ከኢትዮጵያ ያመጣሁት አለ ከላይ ከማወጣው ብዬ ነው። ይሄ ቅርብ ስለሆነ እሺ፣ እንትን ብላብኛለች፣ ውሃ አበዛውበት። እንዲቀጥን ማለት የለበትም። አሁን ምንም ስለሌለኝ ቡላውን ብጨምርበትም ቡላ ይቀጥናል ታውቃለህ። ቆጮ የለኝም። መጨረሻው እግዚአብሔር ያሳምርልን ማለት ነው። ሁለት ብቻ ነው የሚወጣው ትንሽ ስለሆነ ሁለት ብቻ አወጣለታለሁ። እሺ እንደምታዩት ውሃ ይሄ ሳላስበው ውሃ በዛውበትና ቀጠነ፣ ግን ችግር የለም። እንደዚህ ጥፍጥፍ እናደርገዋለን። እሺ እንዲህ ከጠፈጠፋችሁት በኋላ እንደዚህ በመፍሻ በሳ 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 እናደርገዋለን። በሳ በሳ። እሺ እንደምታዩት ውሃ ፈልቷል ማለት ነው። ያዘጋጀሁት የቆጮ እንጨምራለሁ። በእንፋሎት ነው ብያችኋለሁ። እጃችሁን ተጠንቀቁ።
ራሱ ሲደርስ እንትን እንደዚህ ወደ ላይ ይነሳል ማለት ነው። በጣም ስስ ነው። እሺ ቆጯችን እንግዲህ ቆጯችን እንደምታዩት ቀጥናብኛለች በጣም። እንግዲህ ባለኝ ነው የተጠቀምኩት። በጣም ነው የቀጠነችው። አንዱ ጋር ወፍራም፣ አንዱ ጋር ቀጭን ያለው እንደምታዩት ስስ እየበላሁ ነው የማወራችሁ። ስስ እናቷ የወለደች ምላስ የጉራጌን ሰው የምታቀርብላችሁ ልለድግ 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 ማን የጋገረ ቆጮ ይባላል። ጉራጌ እንዲህ ስስ ቆጮ አይወድም። በእውነት ቆጮ ስለሌለኝ ነው እንደዚህ ያሳሳሁት። ልለድግ ልለድግ እዚህ ባይ ሀመል ምንድን ነው ይባላል? እች ልጅ ናት በጉራጌኛ ጉራጌኛ እየጠፋኝ ነው። ትንሽ ትንሽ እችል ነበር ጠፋኝ። ይሄ አንዳንዱ ወፈር ብሏል፣ አንዳንዱ በደንብ እኩል አላደረኩት። እንደምታዩት ጉራጌ ቀጭን። እንግዲህ የቡላ ቆጮ፣ የአምቾ፣ የቆጮ የሶስት ግብአት ቆጮ ይሄን ወጥቶ ወጥቷል ማለት ነው። ያለኝን ነው ይሄ እንትኑን አምቾን ለመብላት እንደዚህ ቆንጆ ነው ማለት ነው። እና ይህን ይመስላል የነበረን ጊዜ። አመሰግናለሁ። እግዚአብሔር እንግዲህ ሰላም ሁኑልኝ፣ ሰላም ያገናኘን። እንግዲህ ያው ከሚጥሚጣ ጋር አድርጌ ልንበላ ነው ማለት ነው። ከሚጥሚጣ ጋር አድርጌ ያው ከጉራጌ ሚጥሚጣ ጋር አድርጌ ቀመስ ቀመስ ልናደርግ ነው። እንደምትወዱ ተስፋ አደርጋለሁ። እንደዚህ ያማረ ቆንጆ ያምቾ ቆጮ ማለት ነው። ሰላም ሁኑልን፣ ሰላም ያገናኘን። ቻው ቻው።